الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. ኢማም ሙሐመድ ብን አብዱል ወሃብ ረሒመሁላህ አላህ ይዘንላቸውና ሶስት መሰረታዊ ነጥቦች የሰው ልጅ መቃብር ውስጥ የሚጠየቅባቸውን ሶስት ነገራቶች እንዳሉ ነግረውን ነበር። አንደኛው መን ረቡከ፣ ሁለተኛው ወማ ዲኑከ፣ ሶስተኛው ወመን ነቢዩከ። እነዚህ ሶስት ነጥቦች ናቸው። ከሶስቱ ነጥቦች አንደኛውን አይተናል። እሱ ምን ያየነው? መን ረቡከ ሐውለ ረቢና ተዓላ የሚያያዙ ነገራቶችን ከኋላ ያው ዒባዳን ለአላህ Subhanahu Wa Ta'ala ብቻ መሰጠት እንዳለበት፣ መን ረቡከ ያለው ጌታ የፈጠረህ የሚያበላህ የሚረዝቅህ ማን ነው ብቻ ሳይሆን የምትገዛውስ ያለውን የዒባዳን ኡሉህያን እንደሚይዝ ጠቅለን ተመልክተናል ከኋላ። ዛሬ ላይ የምናየው ሁለተኛውን መሰረታዊ ነጥብ ነው። ሁለተኛው መሰረታዊ ነጥብ ማዕሪፈቱ ዲን الإسلام الأصل الثاني፣ ሁለተኛው መሰረት እዚህ ማለት الأصل الثاني ሁለተኛው መሰረት معرفة دين الإسلام፣ ዲን الإسلام ን መረዳት፣ አላህ Subhanahu Wa Ta'ala ን ማወቅ፣ በምን አወቅከው፣ እንደታወቅከው፣ ዒባዳ ለማን ይገባል፣ በምን አይነት መልኩ እያል እያንዳንዱን ተመልክተናል ከኋላ። ያ አንደኛውን አስል ብቻ ነው ሲያጠነጥን የነበረው እስካሁን። ተግባባን አይደል? ሁለተኛው መሰረታዊ ነጥብ ላይ ነው ያለነው። ነገራቶችን concept ኡን በደንብ አድርጋችሁ መረዳት አለባችሁ። ሁለተኛው ነጥብ معرفة دين الإسلام፣ ዲን الإسلام ን አበጥሮ አብጠርጥሮ መረዳት፣ بالأدلة በመረጃ መረዳት። እስልምና የሚባል እምነት አለ፣ ሶላት የሚሰገድበት፣ ዘካ የሚወጣበት ምናምን። ዝም ብለህ highlight ኡን ብቻ አይደለም ማወቅ ያለብህ፣ በደንብ አድርገህ መገንዘብ አለብህ። በደንብ ሶላት አለ። አዎ ሶላት የሚያጠፋው ይሄ ነው፣ ዋጅቡ ይሄ ነው፣ አርካኑ ይሄ ነው፣ መስፈርቶቹ እነዚህ ናቸው። ያለህበት የዕለት ተዕለት ተውሂድን አፍራሽ ነገራቶች እነዚህ ናቸው። ተውሂድ ማለት ይሄ ነው፣ መሰረቱ ይሄ ነው። ነቢ ዓለይሂ ሰላቱ ሰላም ከቁረይሾች ጋር ሲጋጩ የነበረው በዚህ ነው። ኡሉህያን፣ ሩቡብያን፣ አስማኡ ሲፋትን በደንብ አድርገህ አበጥረህ ማወቅ አለብህ። ዲነል እስላምን መረዳት። እንደው እስልምና የሚባል እምነት አለ ብቻ ዝም ብለህ highlight ኡን እንዳትመጣው፣ እንደዛ አይደለም። በደንብ አድርገን ማወቅ ያለብን ነገር ነው። معرفة دين الإسلام ዲን الإسلام ን መረዳት بالأدلة በመረጃ በመታገዝ፣ بالأدلة በመረጃ በመታገዝ፣ ተግባባን አይደል? በመረጃ በመታገዝ። تنبيه على أنه لا يسوغ التقليد في ذلك። ዲን الإسلام ላይ ተቅሊድ የሚባል ነገር እከሌ በምንድን ነው ያመነው እንደዚህ ያምናል እኔም እንደሱ ነኝ አይባልም። ተቅሊድ ደረቅ ዝም ብለህ ደረቅ ከኋላ ከኋላ ጅራቱን መከተል የለብህም፣ ራስህን ቻል ማለት ነው። ተግባባን አይደል? ሰገድራ ታውቃላችሁ? ታውቃለህ? የዛ አካባቢ አያውቅም ማለት ነው። እንትን ላይ ሌላ ዛፍ ላይ parasite ነገር ማለት ነው። ሌላ ነገር ላይ ተቀምጦ በቃ በሌላ ረዳትነት የሚያድግ ማለት ነው። ሌላ ዛፍ ላይ የሚበቅል እጽዋት አለ። እንደዛ አይነት እጽዋቶች አሉ። ሐረግ። ስለዚህ ዝም ብለህ ተቀጥለህ አይደለም መሄድ አለብህ። ራስህን አቋምህን ቻል። كن مؤثرا لا تكن مؤثرا عليه። የሰዎች ተጽዕኖ ማረፊያ አትሁን፣ ራስህ ተጽዕኖ ይኑርህ። በቃ ይሄ የሚገባችሁ ይመስለኛል። በማንኛውም መንሃጅየንም ይሁን ምንም ይሁን የሰው ተከታይ የሰው ጅራት አይደለም መሆን ያለበት። ሰው አድናቂ አትሁን። ዲንህን እወቀው። ሰለፍያ መንሃጇን የሷሃቦችን አካሄድ በራስህ እወቅ። እንትናን እያልክ ማዶ ለማዶ ነአም ሰለፍያ ላይ ጠንካራ የሆኑ ሰዎች፣ አቂዳቸው ላይ ጠንካራ የሆኑ ሰዎች ጥሩ ወንድሞቻችን ናቸው። እናከብራቸዋለን፣ እንወዳቸዋለን። من أجل سنتهم ለሱናቸው ስንል አይደል? ከዛ ውጭ ግን የማንም ጅራት መሆን የለብህም። ይሄ በደንብ ከኋላ ጀምረን እየተነጋገርንበት ያለነው ሁሉም ቦታ ላይ ያለው አደጋም ደግሞ ይሄ ነው። አሁን ሁሉም ቦታ ላይ ያለው ለምንድን ነው ብለህ ስትጠይቀው እንትና ብሎ ነው የሚይዝልህ። ከሱፍይ ጋር ይመጣል፣ ኢኽዋን ውስጥ ይገባል። ከኢኽዋን እንደምንም መንግገህ ታወጣዋለህ፣ ጀምዕያ ጋር ይገባል። ከጀምዕያ መንግገህ ታወጣዋለህ፣ ሆነ ሰው ላይ ይለጠፋል። አሁንም ሁልጊዜ parasite ጥገኛ፣ በቃ እንደዚህ መሆን የለብህም። ዲንህን በራስህ እወቀው። በቃ ይሄ ነው ይገባችሁ ይመስለኛል። ተግባባን አይደል? በቃ እኔ ኡስታዝህ እንጂ ሌላ ምንም አይደለሁም። እኔን አይደለም ማየት አለብህ። እኔን አትመልከት። እኔ ብበላሽም ብስተካከልም ለራሴ ነው። ብበላሽም እኔ ላንተ ምንም አይደለሁም። ትመክረኛለህ እንጂ እሱ እንደዚህ አድርጓል የማድረግ አለብኝ የሚባል ነገር አታምጣ። ዲንህን ዝም ብለህ እወቅ። እኔ ዲኑ ጋር እንድንተዋወቅ አብረን እንድናቀው ነው እንጂ እከሌ ብለህ ሰው ላይ አትለጠፍ። በቃ ተቅሊድ የሚባል ነገር የለም። እንደዚህ አይነት ነገር አትጠቀሙ። አብዛኛው በተለይ በሴት እህቶቻችን ላይ حتى يؤثر عليهم زوجها ባሏ ራሱ መቀመቅ የሚከታታለች። ምንድነው ባሏ የሆነ እንደው ዲኗ እኮ አይደለም።
ዲን አይደለም። በቃ ራሷን መቻል አለባት። እንደዚህ ነው እንደዚህ ነው እንደዚህ ነው ብሎ ዝም ብሎ ይለቅባታል። እሷም ትበላሻለች ተከተላ። አብዛኛው ጊዜ ይሄ ነው ያለው። ኢኽዋን ስታገባ ኢኽዋን፣ አህባሽ ስታገባ አህባሽ፣ የሆነ ነገር ከመጣ እሱ ነው የምትሆነው። በቃ እንደዚህ መሆን የለበትም። ዲናችንን በራሳችን እኮ በራሳችን ብናቀው ሴትና ወንድ ትታው ትሄዳለች። እንደ ሱናህ ላይ እንደዚህ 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 አይነት እንከን ካለብህ ይሄ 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 ችግር ካለብህ አንተ ጋር አልኖርም፣ ግን መጥቶ ያሳምናታል። ይሄ እንደዚህ ነው። አብዛኛው ጊዜ ደካሞች ስለሆኑ ሴቶች እህቶቻችን ብዙ ጊዜ ድክመት አለባቸው። ናቅሰተል አቅልም አለ። ረሱል عليه الصلاة والسلام ናቸው ያሉት። እኔ በደንብ እህቶች ስለሆናችሁ ነግራቸዋለሁ። ሰው ተጽዕኖ አያሳድርባችሁ። ባልም ይሁን ሱና ላይ እስካለ ድረስ መንሃጁ እስከተስተካከለ ድረስ እንጂ አለበለዚያ ወንድነቱ እናንተን የሚራታችሁ ከሆነ እምነት አይደለም ብዙ ጊዜ የሚያስኬደው። ብዙ ሴቶች የሚወድቁት በዚህ ነው። በዚህ ነው። እዚህ ላይ ማን እዚች ላይ መስጂድ እርሻ ሰብል ባለፈው ነው ያቀራ ነበረ እና ወደ 40 ሴቶች ምናምን ነገር ተሰብስበዋል። ጀምዕይና ኢኽዋ እንትን ሀዳድያ የሚባል ነገር ሲነሳ አንድ ሴት ስትቀር ጥርግ ብለው ወጡ። ምን ሲነሳ ማለት ነው? መስአላው ሲነሳ የሆነ መስአላ ነገር ሲነሳ ምን እንደተባለ ራሱ አያውቁም እኮ። ዝም ብለው እነሱ ጀምዕይና ሀዳድይ የሚባል ነገር ዝም ብለው ነው የሚሰሙት። ወይ ካጎቷ ላይ ትሰማለች፣ ወይ ከወንድሟ ትሰማለች፣ ወይ ከባሏ ትሰማለች። ምንም የምታውቀው ነገር የለም። አጃቢ ነገር ናት። ራሷን አትችልም። አንብባ መረዳት አትችልም። እንደዚህ አይነት እኮ ሀዳድዮች መጡ ምናምን ነገር ሲሏቸው ጥርግ ብለው ወጡ። ጠንካሮች ልጆችም የሚባሉ ነበሩ ውስጥ ላይ። አሁን ግማሾቹ ጀምዕያ አግብተዋል። የዙ ሰፈር የእርሻ ሰብል ልጆች ጀምዕያ አግብተው ይተበላሹ አሉ። ድሮ ባሌ ጀለብያ ካለበሰ እኔ እሱ ጋር አልኖርም ትል ነበር። አሁን ሱሪ አከፋፋይ ነው የሆነላት ራሱ መጨረሻ ላይ ማለት ነው። እንደዚህ አይነት ቂል ጋር ነው እሷ ብስብስ ያለ ባል ታገባለች፣ ብስብስ ትላለች እዛው። አብዛኛው ጊዜ ንርፎ ባል ያገባች ሴት ንርፎ ነው የምትሆነው ተከትላ። ምንም ሴት ማለት ሀታ ራሱ ጎበዝ ነቢ عليه الصلاة والسلام ኸዲጃ አብሽር አይዞ ትላቸው ታጠናክራቸው ነበር رضي الله تعالى عنها። አላህ Subhanahu Wa Ta'ala አንተን إن الله ينصرك على نوائب الحق አንተ إنك تنصر على ما يأتي على الحق በሐቅ ላይ حوادث على الحق የሚመጣን ነገር አንተ የምታግዝ ስለሆነ لا يخزيك الله አላህ ያሳፍርህም አይዞህ። ምን ትሰጣቸው ነበር? ወኔ ትሰጣቸው ነበር። አይሻ رضي الله تعالى عنها ያማክሯት ነበር። ኡሙ ሰለማ ያማክሯት ነበር። እንደዚህ አድርጋ ትላቸዋለች። የሚያደርጉበት የሚቀበሉበት አለ። ምን ጥንካሬያቸው፣ ይሄ ጥንካሬ እንደዚህ አይነት ጥንካሬ ከሌላት ባሏ ጅራት የሚያደርጋት ከሆነ ይቺ ዝም ብሎ ባሏ ነው የሚሾፍራት። በቃ ባል ባለ ትዳር ነው። ናም ሱና ላይ ግን ኢኽዋን አግብታ መጀመሪያ ኢኽዋን ስር መግባት የለባትም። አንድ ሴት መጀመሪያ ጀምዕይ ስር መግባት የለባትም። ማን ነው ይሄ ሰው? ምንድን ነው መንሃጁ? እንዴት ነው ማጥናት አለባት። አላህ Subhanahu Wa Ta'ala እኔ ከገባሁ በኋላ ቀይረዋለሁ። አትቀይርም፣ የብስ ይቀይራታል እንጂ እንደዚህ አይነት ሴት የቀየረው ሰው አልሰማንም። ተግባባን አይደል? ብዙ ጊዜ ሴቶች በተጽዕኖ ስር ነው የሚወድቁት። እንደዛ አትሁኑ፣ እንደዛ አይነት ነገር አትሁኑ። ለዚህ ነው ቢልአዲላ በመረጃ እንረዳ፣ የምንረዳውን ነገር በማስረጃ። አብዛኛው ደግሞ ሴቶች ምን አይነት እንትን አላቸው? አሁን እዚህ እንትኑ ላይ ሰደበን ምናምን ነገር ብለው የሆነ ቆርጠው የላኩትም ድምጽ ነበረ። ሴቶችን ይሳደባል ምናምን ብረት ድስት ብሎናል። ብረት ድስት ሳል ላይ ሲወጣ ቸስ ይላል፣ ከሳት ሲወርድ ይቀዘቅዛል፣ እኛን የሰደበን ምናምን ብለው ጀምዕዮች ያራግቡላቸዋል። ይሄን የሚያደርጓቸው ለምንድን ነው? እኔ እንዲጠነከሩ ነው። የሴትን የማንም ክብር ለመንካት አይደለም። እንድትጠነከር ራስሽን ቻይ፣ በቃ ሰው አያወዛውዝሽ። ስታገቢ አህባሽ ስታገቢ አህባሽ፣ ኢኽዋን ስታገባ ኢኽዋን። ጥሩ ልጅ አልካት ኒቃብ ለባሽ ጥሩ ናት የምትላት ኒቃቧን መጀመሪያ full ኒቃብ ትለብስ ነበር። ኢኽዋን ስታገባ ባለመነጽሩ ኒቃብ ትለብስልሃለች። አይኗን ማውጣት ትጀምራለች። ስትል ስትል እየተንሸራተተች እየተንሸራተተች እታች ትወርዳለች። በጣም አደጋ ነው። ስለዚህ ሴቶቻችን ቂራአት ላይ ጠንክረው መንሃጃቸውን በደንብ ከተረዱ ማንም ይሁን ማን ባሏም ይሁን ምንም ይምጣ አትደራደርም በሱና ላይ። እንደዛ ብሎ ነገር አይሰራም። በቃ ሰለፍይ ከሆኑ ሰለፍይ መሆን፣ እሺ፣ ሰይለፊ ሳይሆን። الأصل الثاني معرفة دين الإسلام دين الإسلام መረዳት بالأدلة በመረጃ መረዳት፣ ሱናህንም ማንንም በመረጃ መረዳት። وهو دين الإسلام ማለት الاستسلام لله ለአላህ ሰጥ ለጥ ብሎ እጅ መስጠት ነው። بالتوحيد እሱም ብቸኛ አድርጎ በመገዛት ይሄ ነው በቃ። ما هو الإسلام ተብለህ ብትጠየቅ እስልምና ማለትማ الاستسلام لله ለአላህ እጅ መስጠት ነው። بالتوحيد እሱም ብቻ በመገዛት والانقياد له ለሱ ደግሞ ማጎብደድ ነው። بالطاعة በታዛዥነት ለጌታችን ለአላህ ማጎብደድ ማለት ነው። ምን ማለት? እስልምና ማለት። ما هو الإسلام እስላም ሰላም ነው ይላል ደግሞ አንዳንዱ። እስላም ሰላም ነው ትላለህ። ናም እስላም ሰላም ነው።
ሌላ ናት መልእክቷን ነውና ነው የምንግባባበት ነገር ስላለ ነው። وهو الاستسلام ሰጥ ለጥ ብሎ እጅ መስጠት ነው ለአላህ بالتوحيد። ይችንም አይነኳትም እኮ በተውሂድ ለአላህ Subhanahu Wa Ta'ala በ توحيد الألوهية፣ በ توحيد الربوبية፣ በ توحيد الأسماء والصفات ለአላህ እጅ መስጠት ነው። توحيد الألوهية ነው የተፈለገው በጣም እዚህ ቦታ ነው። والانقياد له ለጌታችን ማጎብደድ ነው። بالطاعة እሱም በመታዘዝ ማጎብደድ ነው። ምን ማለት? እስልምና ማለት። والبراءة መንጻት መጽዳት ነው። من الشرك ከሽርክ ፍንትው ብሎ ጽድት ማለት ነው። ከሽርክና وأهله ከሽርክ ሰዎች ይህም መልእክት አለበት። ከሽርክም ሰዎች መጽዳት ባይሆን ደዕዋ እናድርግላቸው ማለት አይደለም። ከኋላ ተመልክተናል፣ ይሄንን አይተናል። ይሄን በደንብ አድርገን ብዙ ነጥቦችን ወደ 6 ነው 7 ነጥብ አይተናል። ከኩፋሮች ጋር ያለን አላቃ ተግባብተናል አይደል? ስለዚህ ደግሞ ሰውን ስጠላ ስራውን ጥላ እንጂ ሰውየውን አትጥላ። ለምን ትጠላዋለህ? ሰው ሰው ነው፣ ሰው እንድትጠላለህ ይላል። ዳኢም እኮ ነው እንደዛ የሚለው። የኢማሙ ሻፊዒን ቀውል ያመጣሉ ደግሞ ኢማሙ ሻፊዒ ደረሳቸው እንደዚህ ብሏቸው ምናምን እያሉ የሚያወሩት አለ። መውዱዕ ሙንከር የሆነ አተር ነው። ያንን ሙንከር አተር እያመጡ ዝም ብለው ቂሷ ነው የሚጠቀጠቁባቸው። ሰውን አትጥላ፣ ሰው እኮ ሰው መጥላት የለበትም። ይህ አሁን ተራውን ህዝብ ያሳምነዋል። ከሸሪዓውን አይደለም እያስረዷቸው ያለው። ይሄ ማህበራዊ ህይወት social life የሚሉትን ነገር ሲያስረዷቸው በዚህ ይሄ የገባው ነው፣ አየህ ለህብረተሰቡ አንድነት ለህብረተሰቡ ፍቅር የሚሳሳ ሰው ነው ብሎ ነው የሚረዳቸው። በዚህ ግንዛቤ ነው ሰውን ያሾቁብን። ተግባባናል። ሰውን አትጥላ ይልሃል። ሙብተዲዕ ከሆነ በደንብ አድርገህ መራቅ አለብህ። አንድ ከሊማ መስማት አይፈቀድም ከሱ። ተግባባን አይደል? እንደው ሐውለ አልቂራ መሐመድ ኢብኑ ሲሪን ደግሜ ደጋግሜ ተናግሬያለሁ። መሐመድ ኢብኑ ሲሪን ይሄ ታላቅ ታቢዒ ዓሊም ኢማም የሆነ ይሄ ታላቅ ኢማም قال له أحد المبتدعة ከአንዱ ሙብተዲዓ መጣና أحد المبتدعة መጣና أقرأ لك القرآن ቁርአን ልቅራልህ አለው። لا አልፈልግም አለ። ቁርአን ልቅራልህ አለው። ቁርአን ስማኝ ልቅራልህ አልፈልግም አትቀራልኝም። ኋላ እሱ ሄደ። ሂድ አለበለዚያ እኔ እሄዳለሁ አለው። ሄደ ተነሳና ኋላ የመሐመድ ብኑ ሲሪን ጓደኞች ምን አሉት? إنما قال لك يا شيخ أقرأ عليك القرآن ምንድነው ቁርአን ልቅራልህ ነው ያለ። ቁርአን ቢቀራልህ ምን ችግር አለው? لا لا ለምን لعله يقرأه بغير الذي نزل به ከወረደበት ውጭ ባለ በሌላ አቀራር ይቀራልኝና ልቤ ውስጥ ጠብ ሊልብኝ ይችላል ሸክ አለ። ኢማሙ እኮ ነው እንደዚህ የሚለው። فكيف نحن እኛ ታዲያ እንዴት ነው? ተግባባን። والانقياد له ለጌታችን ለአላህ Subhanahu Wa Ta'ala ማጎብደድ بالطاعة በጧዓ ማጎብደድ والبراءة መጽዳት መጥራት من الشرك ከሽርክና وأهله ከሽርክ ሰዎች መጥራት ከሁሉም መጥራት። وهو ይህ دين الإسلام ثلاث مراتب ይህ ዲን ማለት ነው። ዲን ثلاث مراتب ሶስት ማዕዘናት ሶስት መሰረታዊ ነገራቶች አሉት። ሶስት ደረጃ እርከኖች አሉት። ምን ዲን ማለት ነው ሃይማኖት የሚለው ነገር ተግባባን አይደል? ሃይማኖት የሚለው ነገር ማለት ነው። ምን አሉት? ሶስት መሰረታዊ ነጥቦች አሉት። እነዚህኞቹን ተረድታችሁኛል አይደል? ሶስት ነገር ነው አሁን ያየነው። አንደኛ الاستسلام لله بالتوحيد፣ ሌላ والانقياد له بالطاعة እስልምና ምንድነው ከተባልክ፣ ሌላ والبراءة من الشرك وأهله። ይህ አሁን ሙላዚም ነው። والخلوص ይሆናል እሱ والخلوص መጥራት بمعنى البراءة ማለት ነው ራሱ። والخلوص መንጻት መጥራት من الشرك ከሽርክ መጽዳት وأهله ከሽርክም ሰዎች መጽዳት ከሽርክም ሰዎች መጽዳት። ይሄ ነው ምን የሚባለው እስልምና ማለት ይሄ ነው። እነዚህ ሶስት ነገራቶች በእነዚህ በሶስቱ ነገራቶች ነው የፈሰሩት ሸይኽ ረህመቱላሂ ዐለይሂ ረሂመሁላሁ ተዓላ። ተግባባን አይደል? ስለዚህ ይሄ ያስፈልገናል ማለት ነው። والبراءة من الشرك ከሽርክ መጽዳትና ከሽርክ ሰዎች መጽዳት ሁለቱንም ባንድ ላይ አላህ Subhanahu Wa Ta'ala እንዲህ ብሎ ነግሮናል። قد كانت لكم أسوة حسنة في إبراهيم ቀርቼዋለሁ አይደል? ካሁን በፊት እደግመዋለሁ አሁንም ይኸው ስሙኝ። ይህችን መትን በደንብ ከያዛችሁ በኋላ ከሽርክና ከሽርክ ሰዎች መጽዳት ላለው ማስረጃ قد كانت لكم በእርግጥ ለእናንተ ሆነችላችሁ أسوة حسنة መልካም አርአያ في إبراهيم በኢብራሂምና والذين معه ከኢብራሂም ጋር ባሉት ባመኑት ማለት ነው። በእነሱ ጥሩ ሞዴል ተደረገላችሁ፣ እነሱን ተከተሏቸው። إذ قالوا لقومهم ለህዝባቸው ያሉትን إنا براء እኛ ንጹህ ነን የጸዳነን منكم ከናንተም ሆነ ومما تعبدون እናንተ ከምታመልኩት ጣዖት የጸዳነን من دون الله ከአላህ ውጭ ከምታመልኩት እኛ የጸዳነን አሉ። ከምንና ከምን የጸዳነን? منكم ومما تعبدون ከናንተም ከምትሰሩትም ሽርክ። منك ومن بدعتك يا رجل ነው የምትለው። ከአንተም ከቢድዓህም የጸዳው ነኝ።
ጀምዕያን ትመክረው ትመክረው ትዘክረውና እምቢ ይላል። فكذلك الإخوانية ትመክረው ትዘክረው ታስታውሰውና እምቢ ይላል። አንተ ላይ ተጽዕኖ ለማሳደር ሩጫ ሲያደርግ ካየኸው أنا بريء منك ومما أخذته من البدعة፣ የተከተልከውንም ቢድዓ አንተንም አላቅህም፣ በቃ ተወኝ፣ አለቀ። ራስህን ማግለል። ምክንያቱም ኩርፊያ የሚባል ነገር እኮ ሁለት ጥቅም አለው። አንደኛ እሱ እንዲመከርበት ነው። ሁለተኛ ራስህን ለማዳን ነው። እሱ አልመከርም ካለ ራስህን ታድንበታለህ። ማግለል የሚባል ነገር ተግባባን አይደል? እዚህ ላይ ጠንካራ ብንሆን ኖሮ ህዝባችን ጠንካራ በሆነ። እንዴት ያኮርፋሉ ያኮርፋሉ፣ ይኳረፋሉ ምናምን ምናምን ይሉና ያንተን ስም ያጠፋሉ። እነሱ ከሱፍዩም ጋር ከአህባሹም ጋር ከምኑም ጋር ሲልከሰከሱ አብረው ሲቅሙ ነው የሚውሉት። አሁንማ ጀምዕዮቹ ደግሞ ከኢኽዋን ጋር ሲተሻሹ አብረው ነው የሚውሉት። ጀምዕዮች ያው ኢኽዋን በቃ ኢኽዋን እንደው መሰሪ ኢኽዋኖች ማለት እነሱ ናቸው። መሰሪ ኢኽዋን፣ ኢኽዋን ጀምዕዮች ኢኽዋንዮች እንደው بكل معنى الكلمة ኢኽዋንዮች ናቸው እነሱ። بكل معنى الكلمة እንደው ማዕና ባስጠቀመችው ሁሉ ገልጻቸዋለሁ። هم إخوانيون እንደው بلا شك وبلا ظن። ለምን እንደው ولو ردوا على إخوانيين ኢኽዋንዮች ላይ ረድ ቢያደርጉም እንኳን ለምን? لأن جماعة الإخوان تنقسم إلى ثلاثة أقسام፣ ሶስት ክፍል ነው ያላቸው ኢኽዋንዮች። ተግባብተናል አይደል? ኢኽዋን ሶስት ክፍል ነው። በናእያ አለ፣ ቁጥብያ አለ፣ ሱሩርያ አለ። ተግባባን አይደል? ቁጥብያዎች የሚባሉት አሉ። ቁጥብያዎቹ ሰይዱ ቁጥብን ተከትለው ሙከፊራቶቹ ናቸው። በናእያ የሚባሉት ደግሞ ሲልምየን እኛ እንሄዳለን እያሉ ሰላማዊ ሰልፍ የሚያራግቡት ናቸው። ሱሩርያ የሚባሉት ደግሞ ጀምዕዮቹ ናቸው። አብዛኞቹ እነሱ ናቸው እንዳለ መሐመድ ሱሩር ዘይኑል አቢዲን የመሰረታቸው ማለት ነው። ምክንያቱም ምን ይላሉ? እኛ منهجنا عقيدتنا عقيدة السلفية ومنهجنا منهج عصرية የሚል እኮ ነው ቃዒዳ ያወጣላቸው። አቂዳችን የሰለፎች ነው ይላሉ። አቂዳችን የሰለፎች እኛ ሰለፊዮች ነን ይላሉ። ሰለፊያ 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 ወሰጥያ ወሰጥያ ይሏል። ለዚህ ነው ومنهجنا منهج عصرية ብለው በዚህ ነው በጀምዕያዋ ላይ የሄዱት ዲሞክራሲን ተከትለው ማለት ነው። هؤلاء هم البطل المبطلون። قد كانت لكم أسوة حسنة في إبراهيم በኢብራሂምና والذين معه إذ قالوا لقومهم إنا براء منكم ومما تعبدون من دون الله። ግልጽ ነው አይደል? ለዚህ ثلاث مراتب ሶስት መራቲብ አለው በሉ። ለምን ማለት ነው? ለ دين الإسلام፣ ለ دين الإسلام ሶስት ደረጃ እርከኖች አሉት። أن الدين الإسلامي ثلاث مراتب፣ دين الإسلام ሶስት ደረጃ እርከኖች አሉት። بعضها فوق بعض አንዷ ከሌላዋ በላይ ናት። አንዱ ከሌላው ደረጃው ላይ የወጣ ነው። ሶስት መራቲቦች አሉ። ምን ምን? الإسلام አንድ በሉ፣ والإيمان ሁለት፣ والإحسان ሶስት። እነዚህ ሶስት መራቲቦች አሉት። ዲን እምነት፣ እስልምና እምነት የሚባለው ነገር ሶስት መሰረታዊ ነገራቶች፣ ሶስት ደረጃ እርከኖች አሉት። بعضها فوق بعض ከፊሉ ከከፊሉ በላይ ይበላለጣል። ደረጃው አንድ አይነት ወጥ አይደለም። ሶስት መራቲቦች አሉ። ምን ምን ናቸው አልን እነሱ? وهي الإسلام والإيمان والإحسان ማለት ነው። እነዚህ ሶስቱ እምን ውስጥ ተዘግበዋል? ነብዩ عليه الصلاة والسلام ዘንድ ሐዲሱ ጅብሪል በመባል የሚታወቀው ሐዲስ ላይ የተዘገቡ ናቸው። ተግባባን አይደል? ሐዲሱ ጅብሪል የሚባለው ጅብሪል በመጣ ጊዜና يا محمد أخبرني عن الإسلام ብሎ ጠየቃቸው። ስለ እስልምና أركان الإسلام ነገሩት አምስቱን። أخبرني عن الإيمان ስለ ኢማን ንገርኝ አላቸው። ስድስቱን የኢማን መሰረቶች ነገሩት። أخبرني عن الإحسان ስለ በጎ ስለ ኢሕሳን እስኪ ንገሩኝ አላቸው። أن تعبد الله كأنك تراه فإن لم تكن تراه فإنه يراك፣ አላህን እንደምታየው አድርገህ ልትገዛው ነው፣ እሱ አንተ ባታየውም እንኳ እሱ ያያሃልና ብለው ነቢ عليه الصلاة والسلام አስረዱት። ተግባባን አይደል? ይህንን ምክር ይህንን ነገሩት። ሶስቱ መሰረታዊ ነጥቦች ነገሩት። ስለ ቂያማም የተወሰነ ነገር ጠየቃቸው፣ ስለ ምልክቷ ነገሩት። መጨረሻ ላይ ሄደ። የተወሰነ ጊዜ ካሳለፍን በኋላ ይላል ዑመር ብን አልኸጣብ፣ ነቢ عليه الصلاة والسلام ከዕለታት አንድ ቀን ጠየቁኝ። ያ ሰው ባለፈው የጠየቀን ጥያቄ፣ ምክንያቱም ጅብሪል ነበር መጥቶ የጠየቃቸው እና ሷሃባው ሁሉ እያዳመጠ ነው ጥያቄ የጠየቀው። እና ነቢ عليه الصلاة والسلام አውቃችሁታል እንደ الله ورسوله أعلم፣ ኧረ እኛ አናውቅም الله ورسوله أعلم አልኳቸው አለ ዑመር። መጨረሻ ላይ هذا جبريل أتاكم يعلمكم دينكم፣ እሱማ እኮ ጅብሪል እኮ ነው ስለ ሃይማኖታችሁ ስለ ዲናችሁ ላይ ያስተምራችሁ መጥቶ ነው አሉ ነቢ عليه الصلاة والسلام። አሁን ዲን የሚባለው ይኸው ነቢ عليه الصلاة والسلام ምን ብለው ጠሩት? يعلمكم دينكم፣ ዲናችሁን ሊያስተምራችሁ መጥቶ ነው። አሃ ዲን ዲን ብለው ጠሩት ጥቅሉን። ስለዚህ ዲን ተብሎ የተጠራው ስንት መራቲብ ተነግሮበታል? ሶስት። ምን ምን? ስለ እስልምና አስተምረውታል፣ ስለ ኢማን አስተምረውታል፣ ስለ ኢሕሳን አስተምረውታል። ይህንን ጥቅሉን በአንድ ላይ መላእክተኛው ምን አሉት? ዲን ብለው ሰየሙት። ለዚህ ነው مراتب الدين ስንት ነው ከተባላችሁ ثلاثة ትላላችሁ። ምን ምን? الإسلام والإيمان والإحسان። እነዚህን ቅደም ተከተሉን ጠብቀን እናያለን ኢንሻአላህ። ግልጽ ነው አይደል? እነዚህ ቅደም ተከተላቸውን ጠብቀን እንመለከታለን ማለት ነው።
ቅደም ተከተሉን ጠብቀን እናያለን። አሁን highlight ኡን ነው ነካ ነው። المرتبة الأولى የመጀመሪያዋን መርተባ ነኝ። الإسلام የመጀመሪያው እስልምና ነው። የመጀመሪያው ደረጃ እርከን። فأركان الإسلام የእስልምና መሰረቶች خمسة አምስት ናቸው። شهادة أن لا إله إلا الله ከአላህ ውጭ በትክክል የሚገዙት የለም ብሎ መመስከር፣ ይሄ ነው አንዱ። وأن محمدا رسول الله ሙሐመድ የአላህ መልእክተኛ ናቸው ብሎ መመስከር አንድ ላይ ይሄ ሸሃደተይን በመባል ይታወቃል። እንዳንድ ነው የሚያዘው፣ ምክንያቱም አንዱ ከሌላው አይነጠልምና። ተግባባን? አንደኛው أركان الإسلام خمسة አምስት ናቸው። شهادة أن لا إله إلا الله وأن محمدا رسول الله ከአላህ ውጭ በትክክል የሚገዙት የለም፣ وأن محمدا رسول الله ሙሐመድ የአላህ መልእክተኛ ናቸው ብሎ ምስክርነትን መስጠት። ተግባባን አይደል? አንደኛ ይሄ ነው። وإقام الصلاة ሶላትን ቀጥ አድርጎ አሳምሮ መስገድ ሁለተኛ። ሶስተኛ وإيتاء الزكاة ዘካን ደግሞ የወጀበበት ሰው ዘካ መስጠት። አራተኛ وصوم رمضان ረመዳንን መጾም። አምስተኛ وحج بيت الله الحرام የተከበረውን የአላህን ቤት መጎብኘት እንትን የወጀበበት ገንዘብ ያለው ማለት ነው። የእያንዳንዳቸው ምስክርነት ይመጣላቸዋል በደሊል። ለዚህ ነው አልገባም ወደ ውስጥ መረጃው ስለሚመጣ። والدليل قوله تعالى ለዚህ ማስረጃው ይህ የአላህ ቃል ነው። ይህ የአላህ ንግግር ነው። ማስረጃው ምን ይላል አላህ? ومن يبتغ غير الإسلام دينا የለም መሰለኝ እናንተ ላይ የለም። ومن يبتغ የሚፈልግ غير الإسلام ከእስልምና ውጭ دينا ሃይማኖትን የሚፈልግ ሰው فلن يقبل منه ከሱ ከቶ ተቀባይነት የለውም። وهو ይህ ሰው في الآخرة በአኺራ من الخاسرين ከከሳሪያን ነው ይላል አላህ Subhanahu Wa Ta'ala። ከዲን الإسلام ውጭ ሌላን እምነት እከተላለሁ ያለ ሰው ማለት ነው። والدليل من السنة حديث ابن عمر رضي الله تعالى عنه بني الإسلام አለ ይሄም የለም አለ እንዴ? እዚህኛይቱ ኑስኻ ላይ ያለች ነው። እቺ ትንሿ ኑስኻ እቺ ቆይ ልቅራትና እመጣላችኋለሁ። ይሄ እናንተ የሚመጣ አዎ بني الإسلام እንትን ብሎ ተናግረዋል። ነቢ عليه الصلاة والسلام بني الإسلام على خمس በአምስት ተመስርቷል አሉ። ሐዲስ ማስረጃው ማለት ነው። أركان الإسلام አምስት ለመሆናቸው ማስረጃው ይኸውና እዚህ መጣላችሁ። የአብደላህ ኢብኑ ዑመር የዘገቡት ሐዲስ ማለት ነው። أخرجه البخاري ومسلم ሐዲሱ متفق عليه ነው። بني الإسلام على خمس እስልምና በአምስት መሰረታዊ ነጥቦች ላይ ተመስርቷል። شهادة أن لا إله إلا الله ከአላህ ውጭ በትክክል የሚገዙት የለም ብሎ መመስከር፣ وأن محمدا رسول الله ሙሐመድ አላህ መልእክተኛ መሆናቸውን መመስከር፣ وإقام الصلاة ሶላትን ቀጥ አድርጎ ኹሹዓን እንትን ዋጅቧን አርካኗን ሹሩጧን አሟልቶ መስገድ፣ وإيتاء الزكاة ዘካንም ማውጣት፣ وصوم رمضان ረመዳንንም መጾም፣ وحج بيت الله الحرام የተከበረውን የአላህን ቤት መጎብኘት ብለው ነቢይ عليه الصلاة والسلام በሐዲሳቸው ይህንን ተናግረዋል። ይሄ አንዱ ማስረጃ ነው። أركان الإسلام خمسة ለመሆኑ ማለት ነው። ግልጽ ነው። ከሌለም ዝም ብላችሁ ስሙ፣ ችግር የለም። የእናንተ ያለው ودليل الشهادة ብሎ ነው መሰል የሚጀምረው። ይሄ ነው። ከዚህ ነው የሚጀምረው የእናንተ። በቃ ከዚህ ጀምራችሁ ስሙ። ودليل الشهادة የሸሃዳ ማስረጃው لا إله إلا الله ለማለት ማስረጃው قوله تعالى ይህ የአላህ ቃል ነው። አላህ Subhanahu Wa Ta'ala እንዲህ ብሎ መስክሯል። شهد الله አላህ Subhanahu Wa Ta'ala መሰከረ أنه መነገሩ መሆኑን لا إله أي لا معبود بحق በትክክል የሚገዙት ጌታ እንደሌለ إلا هو እሱ እንጂ ከሱ ውጭ በትክክል የሚገዙት እንደሌለ አላህ መሰከረ። والملائكة መላኢካዎችም መሰከሩ። وأولو العلم ሊቃውንቶችም አዋቂዎችም መሰከሩ። قائما بالقسط በፍትህ ላይ የቆመ ሲሆን አላህ Subhanahu Wa Ta'ala በማስተካከል ላይና በፍትህ ላይ የቆመ ሲሆን አላህ Subhanahu Wa Ta'ala መሰከረ። لا إله إلا هو أي لا معبود بحق إلا هو ከሱ ውጭ በትክክል የሚገዙት ጌታ የለም። العزيز አሸናፊና الحكيم ጥበበኛ የሆነው ጌታ ይላል አላህ Subhanahu Wa Ta'ala ማለት ነው። ከሱ ውጭ የሚገዙት ጌታ በትክክል የሚገዙት ከሱ ውጭ ፈጽሞ የለም። بحق ያለችዋ መምጣት አለባት። ومعناه لا معبود بحق